بالله من ذلك። እውቀት ኖሮት በእውቀቱ ያልሰራ ጣዖት አምላኪዎች ሳይቀጡ በፊት ቀድሞ ይቀጣል። ከስር ማገዶ የሚሆን እሱ ነው ተብሎ ይህን ገጣሚ ሲነሽጥ የገጠመው ግጥም አይደለም። ብዙ ጊዜ ገጣሚዎች ሲነሽጡ ማየት የለም፣ ከሐዲስ የተወሰደ ነው። حديث أبي هريرة في صحيح مسلم وغيره أول من تسعر بهم النار ثلاثة አሉ ነቢ ስ ሰለም። መጀመሪያ የጀሃነም እሳት የምትለኮስባቸው ሶስት አይነት ሰዎች ነው አሉ። ከዚህ አንዱ በእውቀቱ ማይሰራ ሰው፣ ያለ ኢኽላስ ስራ የሚሰራ ሰው፣ ለዝና ለጀብድ ብሎ ለወሬ ብሎ ብሩን ወጪ የሚያደርግ ሰው፣ ጀግና እንዲባል ብሎ ፊት ለፊት ገብቶ የሚፋለም ሰው፣ እነዚህ መጀመሪያ እሳት የምትለኮስባቸው ናቸው። አላህ ይጠብቀን። አላህ ኢኽላስ ይወፍቀን። መስራት ቀላል ነው። ከባዱ ስራውን ከብልሽት መጠበቅ። قدمنا إلى ما عملوا من عمل فجعلناه هباء منثورا። عمل ስራ ነው ለስሙ፣ ግን የቅያም ቀን የቦነን አቧራ ይሆናል ለአላህ ተብሎ ካልተሰራ ማለት ነው። ለነቢይ ተብሎ ካልተሰራ ማለት ነው።
أيوة
إذن
بسم الله. نعم.
شوي فوق وتعالي بعد شوي.
اوكي.
علم السلف በተሰኘው ክታባቸው ላይ መልስ ሰጥተዋል። ቁርአን ሐዲስን
خلوا يجي يشرب.
አንድ ሰው ጠቃሚ እውቀት አለው የሚባለው ቁርአን ሐዲስን መረዳት ሲችል በደጋግ ቀደምቶች ግንዛቤ መሰረት። ቁርአን ሐዲስን ጠቅጥቆ ሊሆን ይችላል፣ ግን በራሱ ግንዛቤ በኩል ከጊዜ በኋላ በመጡ ሰዎች ግንዛቤ መሰረት ከሆነ علم نافع እውቀት ጠቃሚ የሚባለው መቼ ነው? ቁርአን ሐዲስን ሲረዳ። በማን አረዳድ? በደጋግ ቀደምቶች አረዳድ መሰረት፣ ከሰሓቦች ከታቢዕዮች በተገኘ ተፍሲር መሰረት፣ ማብራሪያ መሰረት። እውቀት ጠቃሚ የሚባለው የሰው ልጅ ሐላል ሐራምን እንዲያውቅ ካደረገ፣ ከእሱ የሚጠበቀውን አውቆ እንዲያደርግ፣ ከእሱ የማይጠበቀውን አውቆ እንዲርቅ የሚያደርግ ከሆነ።
شربتي شاي؟
ጌታዬ ከኔ ምን ይፈልጋል? ከኔ ምን ይጠብቃል? ትክክለኛ የአላህ ባሪያ ይሆን ዘንድ ምን ምን ማሟላት አለበት ለሚሉ ጥያቄዎች መልስ የሚሰጥ እውቀት ሲሆን፣ ዒባዳን በተመለከተ፣ ግብይትን በተመለከተ፣ ከቤተሰብ ጋር መኗኗርን በተመለከተ፣ ስነ ምግባርን በተመለከተ፣ ስነ ምግባሩን ራሱ የእሱ ጠባይ እሱን ነው የሚመስለው፣ የእሷ ጠባይ እሷን ነው የሚመስለው፣ ያሳደገውን ቤት ነው የሚመስለው፣ የወጣበትን ማህበረሰብ ነው የሚመስለው። አኽላቅን በተመለከተ ቁርአን አንቀጾች ወርደዋል፣ ሐዲሶች ተነግረዋል። አኽላቃችን ምን መምሰል እንዳለበት ቁርአን ገልጠን ሐዲስ ገልጠን ነው ልናውቅ የሚገባው። ለእኛ ደስ ያለን ነገር ሁሉ አላህ ዘንድ የሚያስደስት ላይሆን ይችላል፣ አይሆንምም ጭምር። አላህ የሚደሰተው እሱ ባወረደው ሸሪዓ መሰረት ስንሄድ። ስለዚህ ጠቃሚ እውቀት ማለት ከእኔ ምን ይጠበቃል፣ እኔ ከምን መራቅ አለብኝ፣ ትክክለኛ የአላህ ባሪያ ይሆን ዘንድ ምንድን ነው የሚያስፈልገኝ? አላህ ሙሕሲኖችን ይወዳል ብሏል። ሙሕሲኖች እነማን ናቸው? ነኝ ወይ? አላህ ሙተቆችን ይወዳል ብሏል። ማን ናቸው ሙተቆች? የሙተቆች ባህሪ እኔ ጋ አለ ወይ? አሉ መጀመሪያ አላህ የሚወደውን ሁሉ አውቆ ለመተግበር፣ የሚጠላውን አውቆ ለመራቅ የሚያበቃ እውቀት ማለት ነው። ጃሂል የሆነ ሰው የጌታውን ሐቅ አያውቅም፣ የሰው ልጆችን ሐቅ አያውቅም። በዚህም ጨለማ ውስጥ ነው የሚኖረው። የመጣለትን ነው ዝም ብሎ ይሄዳል። ባስኬደው መንገድ ነው የሚጓዘው። ከተለያየ ነገር ጋር ነው የሚላተመው። በቀን ቁጥር ስፍር የሌለው ጥፋት ያጠፋል በጀህልናው ምክንያት። አዋቂዎች ከዛ ውስጥ አንዷን ቢያጠፉ ከላይ የቋጥኝ ዝናብ እንዳይዘንብባቸው ይፈራል። ጃሂል ግን በጅህልናው ስንት ነገር ሲያተረማምስ ይውላል። ማታ ረክቶ ተኝቶ ይውላል፣ ተኝቶ ያድራል። በይነማ ነቢ ሰላቱ ሰላም መንገድ ላይ አንዲት ቴምር አንስተው በልተው ሳይተኙ አድረዋል። ሲራ ላይ እንደተነገረው ምንድን ናት አንድ ቴምር እንቅልፍ የምትነሳ? ተበክላ አፍታ ሰጥታ አይደለም፣ አኼራ አሳስቧቸው ሲገለባበጡ ምን ነው ሲባሉ መንገድ ላይ አንዲት ቴምር አንስቼ በልቼ ነበር፣ ርቧቸው ማለት ነው። እናንተና እንደኔ በቀን ሶስት ጊዜ ሁለት ጊዜ አይበሉም ነበር ዓለይሂ ሰላቱ ወሰላም። ከመራባቸው የመጣ ሆዳቸው ላይ ድንጋይ ያሰሩበት ጊዜ ተገኝቷል። ሁለት ድርብ ድንጋይ ወገባቸው ቀጥ አልል ብሏቸው ሶሐቦች እጃቸው እስኪላጥ ድረስ ለሰው ስራ ሰርተው በጉልበት ስራ አንድ ሁለት ሶስት ስድስት ሰባት ተብሎ ሰባት ፍሬ ቴምር ተቆጥሮ ተሰጥቷቸው ይዘው መጥተው ከነቢ ከሌሎች ሰሓቦች ጋር ተጋርተው በላል። አንድ ቴምር ለሁለት ይከፍላል። የቴምሩን ስጋውን አንድ ቀን በልተው በሚቀጥለው ቀን ፍሬውን ብቻ ደረቁን ፍሬ እየመጠጡ ያሳለፉበት ጊዜ አለ። ይሄንም አጥተው የጫካ የበረሃ ቅጠል ሰብረው በልተው ሆዳቸው የታመሙበት ጊዜ አለ። አፋቸው የቆሰለበት ጊዜ አለ። ዱንያን ማግኘት አላህ ዘንድ የትልቅነት ምልክት ቢሆን በዚህ ልክ የግመልን ቀለብ ሳር በልተው ቅጠል በልተው ሆዳቸው ባልተው አፋቸው ባልቆሰለ ነው። ብዙ የቴምር አይነቶች አሉ።
ዝቅተኛው የቴምር ቆሻሻ የሚባል ቴምር ደቅል ይባላል። ደቅል የሚባለውን ቴምር እንኳ አግኝቶ ሆዳቸውን አልሞሉም። የማይሞሉበት ጊዜ አልፏል። ቴምሩን ስጋውን አንድ ቀን ፍሬውን አንድ ቀን እየመጠጡ ቆይተዋል። ለዕልም ፍለጋ ወጥተው የሚበሉትን አጥተው ሶላት የተሰገደ እያዞራቸው የሚወድቁ ሰዎች ነበሩ። የነቢ መስጂድ ውስጥ መዲና አህሉ ሱፋ የሚባሉ። ኢዛ ከአላህ ጋር ከሰው ልጆች ጋር በመልኩ ነው መናኗር ያለብን። እንዴት ነው መናኗር ያለብን? ምንድን ነው መብላት ያለብን? ምንድን ነው መጠጣት ያለብን? ምንድን ነው መተው ያለብኝ? ማወቅ አለብን። ካልሆነ ዱንያ አኼራችን ይበላሻል። ነቢ ሰላቱ ወሰላም አንዲት ፍሬ ቴምር መንገድ ላይ አንስተው በሉ፣ ማታ ሳይተኙ አደሩ። ዛሬ ያለ ምንም ጥርጥር የገቢ ምንጩ ሐራም ነው፣ ጉቦ ነው፣ ወለድ ነው፣ ስርቆት ነው፣ ማጭበርበር ነው። በዚህ ተደላድሎ ይኖራል። ፎቅ ላይ ፎቅ ይደርባል፣ ተኝቶ ያድራል። አላህ ተቆጥቶ ፎቁን ከስሩ ነቅሎ ላዩ ላይ እንደሚገለብጥበት እንኳ ትንሽ አይጠራጠርም። አላህ ይዘኛል አይልም። ሰርቆ ይበላል፣ ዋሽቶ ይበላል። ኢዳ ጃሂል እንደሚበላ እንደሚጠጣ አያውቅም። ጅህልና ነው እዚህ ውስጥ የከተተው። አዋቂዎች ትንሽ ነገር ያሳስባቸዋል፣ እንቅልፍ ይነሳቸዋል። ጃሂል ወይም ቀልበ ደረቅ በአላህ ቁጣ ምክንያት ሀገርም የሚያወድም ወንጀል እንኳ ቢሰራ ምንም አይመስልም። አፍንጫው ላይ ዝንብ ተቀምጦበት እሺ ብሎ እንዳሳደደው እንዳባረረው አይነት ነገር ነው የሚሰማው። ስለዚህ እንደ ጅህልና ገዳይ በሽታ የለም ማለት እንችላለን። አለመማር በራሱ ወንጀል ነው። አለመማር በራሱ ወንጀል ነው። ቅድም የቸልተኝነት ኩፍር ውስጥ ያስገባል ብለናል። ኢዘን አልዕልሙ ናፊዕ ማለት ይሄ ነው። ፈአህሉሁ የእውቀት ባለቤቶች አሽረሑ ናሲ ሱዱራ ከሰው ልጆች ሁሉ በላይ ልባቸው ክፍት ሰፊ የሆኑ ሰዎች ናቸው። ወአውሰዑሁም ቁሉባ ቀልባቸውም ሰፊ ክፍት ትልቅ የሆኑ ሰዎች ናቸው። ልብን የሚያተልቀው ምንም ውጫዊ ልምምድ አይደለም። ስነ ልቦና የሳይኮሎጂ ባለሙያዎች እንዲያድርግ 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 ሊሉ ይችላል። ነገር ግን በዒልም ከሰፋ ከጠነከረ ቀልብ የበለጠ ምንም አይነት ቀልብ የለም። የዒልም ምንጩ ቁርአን ነው። ቀልብን ከሚያስደስቱ ነገሮች አንዱ ቁርአን መቅራት ማዘውተር ነው። ከቀደምት አዋቂዎች መሃል አንዱ በቀን ምን ያክል ቁርአን ልቅራ ተብሎ ሲጠየቁ በምትፈልገው ደስታ ልክ ብለው መልሰው፣ ምን ያክል ነው ደስ ሊልህ እንዲል የምትፈልገው እዛ ልክ ቁርአን፣ ትንሽ ደስ እንዲልህ የምትፈልገው ትንሽ ቅራ፣ መካከለኛ ደስታ ማግኘት የምትፈልገው የተወሰነ፣ ልክ የሌለው ደስታ ነው መደሰት የምትፈልገው ቀኑን ሙሉ ስትቀራ ስትቀራ። ቁርአን አብዝተን በቀራን ቁጥር ትርጉሙን ወደ ማወቅ እንነሳሳለን። ምንድን ነው የሚለው ነገር? ቁርአንን ስናውቅ ሁሉ ነገር እናውቃለን። علم الأولين والآخرين مضمون فيه ውስጥ ነው እናያለን። ሁሉም ነገር የሁሉም ነገር እውቀት የዲኑም የዱንያው። وأحسنهم أخلاقا ጠቃሚ እውቀት ከነቢ የተወረሰ እውቀት የታደሉ ሰዎች ጸባያቸው የሚያምር ሰዎች ናቸው። ከማንም በላይ የጸባይ ማሻሻያ ስልጠናዎች ይሰጣሉ በተለያየ መልኩ። ጊዜያዊ ነው። ውስጥ ላይ ካለው ቆሻሻ ጋር ነው የተሰጠው። የሆነ ጊዜ የተፈጥሮ መጥፎ ባህሪ ይወጣል፣ ያየላል። የቁርአን የሐዲስ እውቀትን ቀስሞ አኽላቁን ያሳመረ ሰው ግን ቀድሞ ቆሻሻውን ከውስጡ ያወጣለታል። يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة። ተስፊያ አለ ከተርቢያ በፊት በሸሪዓው መንሀጅ መሰረት ቀድሞ ቆሻሻን ማጽዳት ማለት መጥፎ መጥፎ ባህሪዎችን ጠራርጎ ያስወግድልናል። ከዛ ጥሩ ጥሩ ጸባዮችን እኛ ላይ ይዘራል፣ ይተክላል። ይህኔ ቻዮች፣ ታጋሾች፣ ተናናሾች፣ ተግባቢዎች፣ አዛኞች መሆን እንችላለን። ከቁርአን መውረድ በፊት እርስ በርስ ይተራረዱ፣ የእኛን ወንዝ ውሃ የእናንተ ግመሎች ጠጡ ብለው ሰይፍ ይማዘዙ የነበሩ ሰዎች ናቸው። ከጊዜ በኋላ ቁርአን ወርዶ ቀይሯቸው ቴምር ተካፍለው ይበሉ፣ ከአንድ ዕቃ ይጠጡ ነበር። ሁለት ባለቤቶች አሉኝ፣ አንዷን ልፍታልህና የፈለካትን አግባ ይባባሉ ነበር። የንብረቴን ግማሽ ልስጥህ ይባባሉ ነበር። ቁርአን ቀይሯቸው አኽላቃቸውን አሳምሮ ማለት ከረምን፣ ለጋስነትን፣ ቸርነትን፣ መተሳሰብን አስተምሯቸው። ከማንም በላይ አኽላቁ የሚያምር ከነቢ የተወረሰ እውቀትን የታደለ ሰው፣ ጠቃሚ እውቀትን የታደለ ሰው ነው። በተቃራኒው ጃሂል አኽላቁ አስቸጋሪ ነው። እንደ ክረምት አየር ነው፣ አያስተማምንም። ቁጣውን ያዘንብብሃል። የቁጣው መብረቅ የሰዎችን ፊት ይለበልባል። መሀል መጃል وبما رحمة من الله لنت لهم በአላህ ረሕመት ለስላሳ ሆንክላቸው ብሏቸዋል ነቢዩ ሰለላሁ ዐለይሂ ወሰለም። የጸባይ ልስላሴ የአላህ ረሕመት። የጀሃነም ሰው ማን ነው ተብሎ ተጠይቆ كل عتل غليظ ደረቅ የሆነ ጨካኝ የሆነ በደንዳናነት፣ ድርቅና ጭካኔ የጀሃነም ሰዎች ባህሪ። የጀነት ደግሞ ሀይን ለይን፣ ለዘብተኛ፣ ለስላሳ፣ የሚግባባ፣ ሰዎች የሚግባቡ፣ ሰዎች የሚግባባ ይህ ነው ተብሎ በዚህ ልክ የሰውን ልጅ የሚገራው ዒልም ነው። ሰው የተሰራው ከጭቃ ነው። ጭቃ በባህሪው እንዳደረጉት ይሆናል። የሰውን ጭቃ የሚቀርጸው የዒልም እንጨት፣ የዒልም መዳፍ፣ የሸሪዓ መዳፍ። የሸሪዓ መዳፍ ውስጥ ገብቶ የሸሪዓ ስነ ምግባር ማበልጸጊያ ውስጥ ገብቶ ያልወጣ ሰው ደረቅ ጭቃ ሆኖ ይቀራል ማለት ነው። ስለዚህ ዒልም ከአላህ ጋር፣ ከሰው ልጆች ጋር፣ ከወዳጅ ጋር፣ ከጠላት ጋር፣ ከዘመድ ጋር፣ ከባዕድ ጋር እንዴት መኗኗር እንዳለብን ያሰለጥናልና ልንሰለጥን ይገባል። ከነቢ መድረሳ፣ ከሙሐመድ ዓለይሂ ሰላቱ ወሰላም መድረሳ ልንመረጥ ይገባናል። ካልሆነ ጃሂል ሆነን ነው የምንኖረው። ቃሉ ከባድ ቢሆንም የቁርአን ቃል ነው። እንደ እንስሳ ሆነን ነው የምንኖረው። አይናማ መሆን፣ ወአጥየቡሁም ዐይሻ፣ ህይወቱ የሚያምረው በደስታ የሚሞላው እውቀት ያለው ሰው በእውቀቱ ልክ ደስታው ይጨምራል። በጀህልናው ልክ ብሶቱ፣ ጭንቀቱ፣ ረብሻው ይጨምራል። አይ እኛ ብዙ ጊዜ የምናየው ባለሀብቶች ባለጸጋዎች ናቸው ደስተኞች ሆነው የምናየው ልትል ትችላለህ። ደስታ ማለት መኪና መቀየር፣ ትልቅ ቤት ላይ መኖር፣ ልብስ መቀየር፣ ገንቢ ምግብ መብላት አይደለም። ደስታ የልብ ጉዳይ ነው። ሸይኹል ኢስላም ኢብኑ ተይሚያ رحمة الله عليه ماذا يفعل بي أعدائي كان جنتي وبستاني في صدري።
ما تعرفين
ጠላቶቼ ምን ሊያደርጉኝ ይችላሉ? እኔ መናፈሻዬ፣ አትክልቴ፣ መዝናኛዬ ያለው ልቤ ውስጥ ነው።
والله ما أشق، بس بشوفه والله.
ኸልዋ ይሆንልኛል። ጠላቶቼ ቢያስሩኝ፣ እስር ቤት ቢያስገቡኝ፣ እስር ቤቱ ኸልዋ ይሆንልኛል ማለት ነው። ከሰው ገለል ብዬ አላህን ማስታወስ፣ ቁርአን መቅራት፣ ኢባዳ ማድረግ እችላለሁ። ኢብኑ ተይሚያ በተደጋጋሚ ታስረዋል። የተለያየ አካባቢ ላይ አንዱ የታሰሩበት ቀልዓ፣ ስጅኑል ቀልዓ ሶሪያ ውስጥ መጨረሻ እነ ኢማሙል አልባኒ
خلاص. سمع خلاص رجع.
እዚህ እስር ቤት ውስጥ በመግባት ያገኘሁትን ጸጋ
ولا
هذه تسوي زي كذا بعدين.
يكتب يا قلم خلو خلو.
ይሄን ቀልዓ፣ ይሄን እስር ቤት የሚሞላ ወርቅ ቢሰጡኝ እንኳ እዚህ እስር ቤት ከገባ በኋላ ያገኘሁትን
يلا.
يلا
ጸጋ አልሰጥም፣ አልለውጥም ነበር። ያ ሱብሓነላህ። እስር ቤት ላይ ሆነው ቤተሰብ እንዳያገኙ ታስረው ተከልክለው መጽሐፍ እንዳይገባ
شو الجوال بلا؟
ያውም ስማቸው ጠፍቶ በወንጀል ተፈርጀው በውሸት
بارد بارد بارد.
ቤተሰብ ተከለከሉ። ይሄን እስር ቤት፣ ሰፊ እስር ቤት፣ ትልቅ እስር ቤት፣ ይሄን እስር ቤት የሚሞላ ወርቅ እንኳ ቢሰጡኝ እስር ቤት በመግባቴ ያገኘሁትን ጸጋ ልሰጣቸው አልችልም፣ ልለውጠው አልችልም።
ወለድ።
ይሄን ቀልዓ የሚሞላ ወርቅ
يلا ما تنزل ولا ما تنزل؟
ቢያስሩኝ
خلاص خلينا.
ቢገድሉኝ ሸሂድ እሆናለሁ።
كيفك؟
ከሀገር ቢያፈናቅሉኝ
خلى خلاص.
ስለዚህ ደስታው ከቁስ ጋር የተያያዘ ነገር አይደለም ማለት ነው። የሙእሚን ደስታ ፎቅን ያስደሰተው ፎቅ ሊወረስ ይችላል፣ ሊሸጥ ይችላል።
امسك جوالي. امسك جوالي.
በልጆች ነው የምትደሰተው፣ ይችላል፣ ሞታለን።
يلا بس. ما شاء الله كم جوال؟
ትሻራለህ። የቁሳዊ የሆነ ደስታ የልብ ደስታ ነው።
هذا مو حق.
ነስአል يجعلنا من أهلها። ይሄ የሚገኘው በዕልም ጠቃሚ
قولي ما شاء الله.
ዕልም ፈዳኢሉ ብዙ ነው።
يعني ايش سبب ما شاء الله؟ ايه انا ما عندي اثنين جوال. انا ما عندي الجوال.
قولي ما شاء الله.
الجوال قولي ما شاء الله.
طيب قولي ما شاء الله.
ዕልም የሌለው ሰው ካለ ይላል
قولي ما شاء الله.
اقول لك امشي.
قولي ما شاء الله عشان عندي جوالين.
ያለበት ሰው ራሱ
قولي ما شاء الله.
يلا ما شاء الله ما تمشي من ما شاء الله.
انت تقولي كم عندك جوال ما شاء الله. انت عندك بعد اثنين جوال.
ايوه الحمد لله.
ስለዚህ የዕልም ደረጃ ከሚያሳዩ ነገሮች አንዱ ዒልም የሌለው ሰው ሳይኖረው ማለት ነው፣ ሳይዝ ሳይጨብጥ አሽቶ ሳይዝ ከጅህልና ውርደት አሳፋሪነት አንዱ ጅህልና ያለበት ሰው ራሱ ተሸክሞ ሳለ አዝሎ ሳለ ከራሱ ጋር ተሰፍቶ ሳለ እንኳ ጃሂል ስትለው ይቆጡ ለምን ጃሂል አልከኝ?
سكرة.
በዚህ ልክ ጉዳይ የሆነ ጅህልና ልትርቀው ይገባል። የሚሆነው በመማር በመጠየቅ።
وينك؟
ጅህልና የሸር ሁሉ መነሻ ነው። የዱንያ የአኼራ መበላሸት ሁሉ መነሻ ነው። ከቀታዳ እንደተነገረው كل من عصى الله فهو جاهل፣ አላህን ያመፀ ሁሉ ጃሂል ነው። ባመፀን ቁጥር ጃሂሎች እንሆናለን። አኼራችን ይበላሻል፣ ዱንያችን ይበላሻል፣ ልባችን ይጠባል። نسأل الله بمنه وكرمه أن يرزقني وإياكم علما نافعا وعملا صالحا، آمين، والحمد لله رب العالمين.